አስሮት ነው።
ቀን ደውላ አልቅሳብናለች።
ፍየል ሳይቀር
ቀን ደውላ አልቅሳብናለች። እንግዲህ እንደ ወይኔ በቃ መሄድ አለብኝ ቤተሰብ ጋር፣ ሁሉ ነገር ከበደኝ፣ ያለሱ እንዴት ነው የምኖረው ብላ እንግዲህ አይመስልም። ሰው እኮ የሆነ ነገር ሲያጋጥመው ነው የሚመስለው።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾች? ሰላም ናችሁ ወይ? እኛ አልሐምዱሊላህ ሁላችንም ሰላም ነን። እንዴት ነው? ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ አሁን እንግዲህ ወደ ሀዋ ጋር እየሄድን ነው። እስቲ ያለውን ነገር እንግዲህ አይዞሽ ለማለት በጨለማ ተንስቼ ይኸውና ወደ ሀዋ ጋር እየሄድን ሀርቡን አለፍ ያለሁኝ አልፈናል። እንግዲህ ወይዘሮ ሰሚራ፣ ወይዘሮ ነው ወይዘሪት ነው ያገባ ሴት የሚባለው?
ወይዘሪት።
አዎ እንግዲህ ይኸውና ልጆቻችንንም ይዘን እንግዲህ ጀማልን ካላስለቀቅን ብለን ጀማልን ካላስለቀቅን ብለን ይኸውና እየሄድን ነው። እስኪ ሰላም ባያቸው አንቺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ በመላው ዓለም ላይ የምትገኙ ውድኛ ቤተሰቦች፣ በነገራችን ላይ ያለው ቦታ መጥፎ ቦታ ስለሆነ ዝም ብለህ ብትሄድ ይሻላል።
ዋዜ ከብት መግቢያው ሰዓት ላይ ነው። ዋዜን እንትን ብዬ ማለት ነው። ዋዜን ጠቅልሌ ወጣሁ።
ቤታችን ነቅለን ነው የሚባለው ሁሌ ቤታችን እንዳስነቀሉ ነው።
እኮ ታዲያ ሀዋማ እንዳለቀሰች አቀርም እናስቃታለን በወጣት የምታለቅሰው ብለን ይኸውና እንግዲህ
አብዱ አንተ እያየህ እኔ እያወራህ እያየህ
እኔ እያየሁ ነው፣ አታስቢ። ከብት መጥቶበት ነው። አይዞሽ
እኮ ዙሮ ዙሮ ጀማልና ሀዋ ቤቴን እንዳስለቀቁኝ ነው ሁሌ። እኔ እንጃ እንዴት እንደሚፋቱኝ እኔ ሁለት ሰው አላውቅም። ወላሂ ሲወልዱም ሲታመሙም ኧረ እኔ መከራዬን አየሁ በቃ። አሁን ደግሞ እስር ቤት ገባ ተብዬ ይኸው ሀዋ ወይ እናቴ ቤት ውሰደኝ ወይ እቤቴ ውሰደኝ ብላ ይኸው አሁን እሷ ጋር እየሄድን ነው። አላህ ሰላም ያርገው ሁሉንም።
አላህ ሰላም ያርገው። የአላህ ረቢ ሀገራችንም ሰላም አላህ ያርግልን። እስኪ አሁን የደረስንበትን የፊት አሳያቸው።
እኔ እኮ ግን እኔ እኮ ግን ማለት ነው ይሄ ልጅ አሁን ይሄ ልጅ ታው ጸጉሩ ሌባ ነው የሚያስመስለው።
እየጎበኙ
አሁን ሰው ብዙ ሰው ፈርቶት ያስያዙት ሌባ መስሏቸው ነው አሉ። ጸጉሩ ተንጨብሮ እንደዚህ ሲሄድ እና ጸጉሩን አንጨብሮ ታው የጓደኝነትህን ሀቅ ተወጣ።
አቃል ልጅ አንቺ የምን ሌባ ነው የምታወራው? አፍን አደም ማስያዝ ነው ዞሮ ዞሮ
አፍን አደም ማስያዝ ነው። ጸጉሩንም ቁረጥ ብለህ እምቢ አልክ፣ እምቢ አልክ። ስለዚህ አሁን ያው በጨለማ እየሄድን ነው። ወላሂ ላዚም ጨልሟል፣ ላሳያችሁ። ማሻላ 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 ተባረከላ። ሲዩት ምን እንደሚመስል አሁን 12 ሰዓት ተኩል እና አገሪቱ እንደመስል በአረበኛ 6 ሰዓት በቃ በኢትዮጵያ ነው እኔ ማውራት ያስኩት።
6 ሰዓት ተኩል በአረበኛ። አንቺ እኮ 12 ሰዓት በኢትዮጵያ።
ሀበሻ ሆንኩኝ።
እንግዲህ ያው እየሄድን ነው።
ይሄ ማን ነው የሚባለው? አሳያቸው።
ፈንቶኒና ልገባ ነው።
ፈንቶኒና ሀርቡን አልፍ ያለው ፈንቶኒና ነኝ።
ልገባ ነው።
ኮምቦልቻ ስደርስ ነው የተቀበይኝ። አቃጣይ
እኔ ገላዋ
ገላዋ ገላዋ
መሽቷል። እንዴ አሁን ቆይ ምን ነው ጭር ያለ ነው መኪና የሚባል የለም።
ጊዜው አስፈሪ፣ ወቅቱ አስፈሪ ነው አባቴ።
የለም።
እኛም ግድ ሆኖብን ነው እንጂ አንፈልግም። መንገድ በዚህ ሰዓት አያስፈልግም።
ያ ነገ እንትን በልና ይኸው ሌላም ቦታ ጠይቄልህ ነበረ ጀማል እንትን የሚልበት ኦ የብስ የተጋነነ ነው። እንዲያው ወላሂ የብስ የተጋነነ ነው። ከባድ ሰው 27,000 አንቺ ምንድን ነው እስኪ ዝም ትላላችሁ? ዝም ብለሽ
ይሄ ማን ነው?
ይሄን ያወቀ እስኪ በ comment ላይ ቁጭ አድርጋት ይችን ከተማ።
ከተማ ናት እንዴ?
አዎ በከተማ ስር ናት።
ዶርሻ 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 የሚላች ነው።
ጮርሳ።
በስልኩ በውስጥ በስልኩ
ያየው እንዴ ጮርሳ ማሻአላ። እዚህ ደግሞ ቀስቀስ አድርጎታል። እሺ አየሩ ተቀየረ። ወላሂ አሁን ስንገባ ዝናብ ጥሏል።
ዝናብ ጥሏል። እሳ
አዎ አየሩ ቀስቀስ ብሎ።
ኧረ አሁንም እየርከፈከፈ ነው መሰል።
አዎ ወላሂ።
ስልኩ ላይ እያለ ይሄ ሰውዬ ሲነዳ ስልክ ያወራል፣ ስልክ ያበዛል። በፈጠራችሁ ምከሩት። ወላሂ ላዚም እያነበነበ እያነበነበ ነው የሚሄደው። ይኸው ጥጃይቱን ገጭቷት ነበር። ወላሂ ላዚም።
ወደ ሰማይ ትቀርጻለች። እና ይኸው እንግዲህ መተናል። ለህዋ ከጎኑ አለን። እንግዲህ አይዞሽ አይኗ ሁሉ ብሎ ራሷ ያለ ለካ
አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የዳውድ ቤተሰቦች? ሰላም ናችሁ? እንዴት ናችሁ ውድ ቤተሰቦቻችን? እንግዲህ ዛሬ በዳውድ ቤተሰብ ብቅ ብያለሁኝ አይደል እንዴ? ጠፍቻለሁ እኮ
ፈገግ ብላ ስቃ እንደውም ደስ ብሎኛል ባያቸው።
እና ዛሬ በፈገግታ በደስታ ብቅ ብያለሁኝ። ሰሚራና ዳውድ ከጎኔ ከተፍ ብለዋል። በቃ ከጎኔ ያላችሁ ማለት ነው። መርፍ ራሱ ቢተኮስብኝ ከጎኔ ናችሁ ማለት ነው። እና እንግዲህ መርፍ መቼም በዛ በጁንታ ነበር፣ አሁን የለም። እና እንግዲህ ከጎኔ ጀማል የለም ነበር። እኔም አዝኜ እንግዲህ የቀራቸው የለም ስብስብ አድርጎ ፍየል ራሱ ይዞ መጥቷል። አስሮት ነው።
ቀን ደውላ አልቅሳብናለች።
ፍየል ሳይቀር የመጣው።
ቀን ደውላ አልቅሳብናለች። እንግዲህ እኔ በቃ መሄድ ያለብኝ ቤተሰብ ጋር ሁሉ ነገር ከበደኝ፣ ያለሱ እንዴት ነው የምኖረው ብላ እንግዲህ አይመስልም። ሰው እኮ የሆነ ነገር ሲያጋጥመው ነው የሚመስለው። በፊት አሁን አይመስልም ነበር አይደል? አሁን እንግዲህ ስትለን እኛም ደንግጠን ድንገት ተነሳስተን በቃ ከነ ልጆቼ ከነ ኮተቴ መጥቻለሁኝ። እንግዲህ ጀማል ሳይወጣ ምንም ንቅንቅ የለም። ኢንሻአላህ እንግዲህ ዛሬ ቅዳሜ ነው፣ ነገ እሑድ ነው። ጉዳዩ ምንድን ነው፣ በምንድን ነው፣ እንዴት ነው ምናምን ለምትሉ እንግዲህ እሱን የምናውቀው በዛው ነው። እንደው ፖለቲካ ውስጥ አንገባም ማለት የሰው ልጅ በቀላሉም ነገር ዕቃ ተሰብረሃልም ተብሎ ሊያዝ ይችላል። እንደ ጥቆማም ነው የሰው ልጅ እንዴት ተጠቆመው ነው። በቀላልም ነገር ከሆነ መንግስት እንደ ቀላል ነገር ከሆነም እሱ ጋር ወንጀል ነው፣ ሌላው ጋር በመንግስት ደረጃ ወንጀል ነው።
ገጭተህንም ሊባል ይችላል።
እስከሚጣራ አንድ ሰው ያርፋል ማለት ነው። ስለዚህ ፍርድ ቤት እና ወይም የገባው ፖሊስ ጣቢያ ነው። እሱ ደግሞ ገና ተመርምሮ የሚታወቅ ነው። እንደምታውቁት የመቸኮል ባህሪ አለ ጀማል ጋርና በጣም ይቸኩላል። በኋላ እንደገና ሲረጋጋ ነው ያን ነገር እንትን የሚለውና የመቸኮል ነገር ስላለበት በዛ በዛ ነገር ነው የሚሆነው። ዞሮ ዞሮ ይሄ ነው የሚባል ነገር የለም። አሁን ቪዲዮ ላይ እንዴት ትፈርዱበታላችሁ? ህዋም ሰርታ እንዴት ተውስለው ነው እንዴ ወንጀሉን እሷ ራሱ እኮ ፈረደች ምናምን ያላችሁ አላችሁ። ያው እንግዲህ ሴት ናት እሷ እንግዲህ ባለችበት ተው ባለችበት ነገር እንደው ተው ብዬው ባልሰራው ኖሮ ልትል ትችላለች። ያሰበችው ሌላ ነው። በወንጀል ደረጃ ግን እዛው እንግዲህ
አንድ ነገር ስትሰማ አትንቀልቀል አልኩት።
አዎ፣ ተረጋጋ።
አቋርጦ ለመዳም ቅመም ወይ ለማድረስ ይቸኩላል።
ጀማል ለእስረኛም እንደምታውቁት ማለት ነው ለእስረኛ ራሱ ሰው ያልደፈረውን የማይናገረውን ነገር እሱ እንደሆንኩ ይሁን ብሎ ለእስረኛ ራሱ ወጥቶ ይናገራል። እኔ አሁን መቼ ተናግሬ አውቃለሁ? ለምሳሌ ማለት ነው። ለምን በቃ ፍራቻ ነው። በድፍረት እንደዚህ ወጥቼ ተጋፍጬ አላውቅም። እኔ እውነት ለማውራት በተለይ ኢትዮጵያ ከገባሁ ውጭ እያለሁ አውቃለሁ። ለምን እዚህ ጋር ህፃን ልጅ እያለሁኝ ብቻ ነፃ አይደለሁም። የሆነ ነገር ቢደርስብኝ ጸጥ ነው የምትሉት። አሁን ጀማል ያሉት ብዙዎቻቸው አማና ብርቃ የላኩ ናቸው። እውነቱን ካወራ ማለት ነው። እሱ ጋር አማና የላኩ ሰዎች ናቸው። ለዛውም በሌላ በሌላ case ሲናገሩኝ እንደውም ወጥቼ የእናንተን አማና ችግር ካለ ጀማል ማለት እኔ ነኝ፣ የኔ ችግር ቢኖር የእሱ እኔ ነኝ። ሁላችንም የእናንተ አማና የሚቀርባችሁ የለም። ገንዘቤ እንዴት ትላላችሁ ብዬ ስናገር ነው ገንዘብ ያላቸው ሁላ እንደገና እንደው ይቅርታ አድርግልን ወንድሜ እኛ እኮ ምናምን ምናምን ብሎ ያሉ ማለት ነው። ስለዚህ ለማይረዳ ነገር ሰው ሄደ ሲጋፈጥ ተው እለዋለሁ። መጀመሪያ ሀዋም ያለችው ይህንን ነው። አሁን ተው እያልኩት ነበር ያለችው ተው፣ ልጆች አሉት፣ ሚስት አለው፣ ብቸኛ አይደለም፣ ቤተሰብ አለው። ለዚህ ለዚህ ነገር እንደሚሆን እንግዲህ አሁን ይሄ መቼም እንትን ይሆነዋል አንቺ አሁን ስንት ሰው ደውሎሻል ነው የሉም አይደለ?
ብዙ ኃላፊነት ስላለበት
እንግዲህ እሱ እያለ ሀያ የሚለው ሁላ እሱ ሳይኖር እንደው ሲቀር መለያ ነው። አሁን ይማራል። እንደውም እኔ እንደኔ እንዳይቆይበት እንጂ ተምሮ ይወጣል። ከዚህ ትምህርት ይወስዳል።